እኔ ደስ ይለኛል።
አይ ቆይ።
አዎ፣ እኔ ቴዲ No፣ ስላየኋችሁ ነው።
እንዴ፣ እንዲህ ነው እንዴ ሰው የምትቀበዩ?
ቅድም ያየሁት ነገር
እንዴ ምን አየን? አድናቆቷን ተናገረች።
Never, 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 never. አይከናት እባክሽን ዞር በይልኝ። ከፊት በጠርሙስ አናትሽን ሳልልሽ ዞር በይልኝ።
ኧረ ቆይ፣ ቆይ፣ ቆይ። እንዴ ተረጋጊ እንጂ አንቺ ሆነሻል።
ዞር በልኝ አንተ ዞር በል። አፉ ላይ ግጥም አልሽልሽ። አዎ፣ እያየኋችሁ ነበር ተደብቄ።
እንዴ?
መሆንና አለመሆኑን በምን አወቅሽ? እርግጠኛ ነሽ? በኋላ እቅዴና አላማዬን የምታውቂው ነገር አለ?
ኧረ ቲጂ ምን መሰለሽ፣ ቆይ አዳምጫ። በጣም ያስፈራል ሁኔታሽ ሁሉ። ሌላ ቦታ ኧረ ቀስ በይ ቢያንስ ምግብ ብይ። እሺ አሁን ተረጋግተን እናውራ።
ምንድን ነው የማወራው? ተረጋግቼ ጨረስኩ።
ምን comment አለሽ ግን? Like ምን አሁን አንቺ በጥሩ ዘርፉ ነው፣ ምን መስተካከል ያለበት ነገር አለ ከምታዩ? Thank you በጣም። ምን ይምጣልሽ ግን? ኦ ተይ እንጂ፣ በጣም አሪፍ ነው። እዚህ ቤት ብዙ ጊዜ ትመጫለሽ? ተይ እንጂ፣ አሪፍ ነው ግን ብትሰሪ አሪፍ ነው። ፀጉርሽ ያምራል፣ color ሽ ያምራል፣ ፈገግታሽ። ሴት ልጅ cap ስታደርግ በጣም እወዳለሁ። ብዙ ጊዜ አያዘወትሩም፣ ግን cap የሚያምርባቸው እንዲህ ፀጉር ወደኋላ ወጣ ብሎ በጣም እወዳለሁ። ደግሞ ሴት እንዲህ በድፍረት መታ አድናቆቷን ስትገልጽ በጣም ደስ ይላል። ብዙ ሰው ይፈራል፣ አይናገርም።
አይከናት እባክሽን ዞር በይልኝ። ከፊት በጠርሙስ አናትሽን ሳልልሽ ዞር በይልኝ።
ኧረ ቆይ፣ ቆይ፣ ቆይ። ተረጋጊ እንጂ አንቺ ሆነሻል።
ዞር በልኝ አንተ ዞር በል፣ ዞር በል።
እሺ አይ ችግር የለም። Thank you በጣም ይቅርታ። እሺ እናወራለን።
ክብርን አትጠብቅም።
ምን ሆነሽ ነው አንቺ? ሰው እንዲህ ነው እንደምትቀበይው?
እያየኋችሁ
እኔ እኮ የሆነ ቀልድ መስሎ እየሳኩ የነበረው።
የምን ቀልድ ነው? በህይወት ቀልድ አለ እንዴ? ቀልድ አለ እንዴ? ቀልደኛ።
የሚወድሽን ሰው እንዲህ ነው የምትቀበይው?
መውደድ ሌላ ጉዳይ ነው፣ ይሄ ሌላ ጉዳይ ነው።
እንዴ?
ሰረቅ እያደረገች ከሆነ የምታይ የነበረው አንተም ሰርቃ ስታይ ነበር፣ እሷም እየሰረቀች እያየች ነበር።
ምን ችግር አለ?
ምን ማለት ነው?
አይ ምን ችግር አለው?
ቆሜ ያለው እኮ እዛ ጋር ደረጃው ጋር ስንት ሰዓት አለኝ?
ምን ችግር አለው?
በቃ አመሰግናለሁ እንጂ ቁጭ በይ ብለህ ወንበር ሳብ ታደርግለታለህ።
እንዴ ሴት አይደለች እንዴ? ሴት ክብር እኮ ነው። ምን ችግር አለው?
Never, never, never፣ በፍጹም። እንዴ ክብር አትጠብቅም እንዴ አንተ?
እንዴ ቲጂ በጣም እየተጫንሽኝ እኮ ነው።
እንዴ እኔ ምንድን ነው የማልጫነው?
እኛ ስለ ስራ ልናወራ ነው የተገናኘ ነው አይደል ዛሬ?
አያገባኝም።
አይ ምንድን ነው ሀሳባችን ግን የተገናኘ ነው?
አያገባኝም። ለምን ከሴት ጋር አገኘው? አያገባኝም፣ አያገባኝም።
እንዴ?
ኮፍያዋን እዚህ ጋር ደቅና ታያለች።
ምን ችግር አለው?
ለምን ታያለች? አንተ እኮ ማለት የሌላ ሰው ነህ።
አንቺ እያመረርሽ ነው ማለት ነው።
እንዴ?
ለማንኛውም እዘሽ የሆነ ነገር እና እንትን ማድረግ አለብን። ቆይ አረጋጊው፣ ማውራት አለብን። ይቅርታ ልንጠይቃት ይገባል። ይህ ጥሩ አይደለም ለአንቺም።
አልጠይቅም። እንዲህ አይነት ወሬ አታውራብኝ። ሌላ ወሬ የለም። ስለሌላ ስራ እናወራ።
እኔ የምለው ማለት ነው ቲጂ አገልግል ማለት ነው ቴዲዮን ያኔ በስራ ጉዳይ ነው የተገናኘ ነው አለች እንጂ አኳኋና ነገር ስራዋ በቃ አነዳደዷ በጣም የምትወደውና የሆነ ለመናገር ፈርታ ነው እንጂ ልጁን በስራ ምክንያት ብላ እየወደደች ይመስለኛል። በነገራችን ላይ ብዙ ጊዜ ስትላመዱና አብራችሁ የሆነ ነገር ስትሰሩ ሰው ናት፣ የሰው ልጅ ናት። ለምን ወደደችው ማለት አንችልም፣ ወይንም ለምን አፈቀርሽው ለምን አፈቀርካት ማለት አንችልም። የሰው ልጅ በመቀራረብ የሆነ ሀሳብ share በመደራረግ ከዛ ከዛ ነው ፍቅር የሚመጣው ብዬ አስባለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉም ሰላም ነው። እናንተም ሰላማችሁ ብዙ ትርፍ ይበል እያልኩኝ ዛሬ እንግዲህ ቲጂና ቴዲዮን ታውቁታላችሁ። ባለፈው ያው ትንሽ ተጋጭተው ነበርና ሰይፉ show ላይ ቀርቦ ይቅርታ ተባብለው ተመልሰው ስራቸውን እየሰሩ ነው። እሷም እንግዲህ በአገልግል ስራዋ ነበር የምትታወቀው። አሁን ደግሞ ሰፊ የሆነ ምግብ ቤት ከፍታለች። ሆቴል ነው እና ባለፈው እንደውም እያስመረቀች ነበር እና ያየሁት ነገር ማመን ያቃተኝ ማለት ነው። ምክንያቱም ቲጂ ያኔ ቴዲዩ ጋር ስራ ነው እንጂ ሌላ ግንኙነት መጀመሪያ ተጋብተናል ብለው ነው የመጡት። So የእውነት መስሎን ነበረ።
ግን ያው እያደር ሰው አጣልቷቸው ነው። ሰው መቼም ሰውን ለማጣላት እና ሰይፉ ሾው ላይ ቀርበው ይቅርታ ጠይቀው ታርቀዋል። ስራቸውን እየሰሩ ነው። ዛሬ ደግሞ እንግዲህ ከሰው ጋር ስራ እንሰራለን ብለው ጠርቷት ከሰው ጋር አድናቂው እንዳጋጣሚ አይተው መታ ደንቅሃለሁ ምናምን ብለው አድናቆታቸውን እየተገላለጹ ቲጂ ከቸች ብላ አበደች፣ ሰከረች። በቃ በጠርሙሱ ላኗ አናትሽን የምበጠረቅሽ አለች። ይህ ምን ማለት ነው? እና ቴዲዮ በጣም ነው የደነገጠው። በጣም ደንግጧል። በእንደዚህ አኳኋኗ ምናምን ነገር ማለት ነው። እና በጣም በጣም ደንግጧል። ምክንያቱም አልጠበቀውም ማለት ነው። እሷም እንደዚህ ትሆናለች ብሎ ማለት ነው። እና ስለተናደደች ደግሞ ቢራዛ ነው ግጥም ግጥም ያደረገችው ማለት ነው። ኧረ እና ውድ ቤተሰቦቼ ማለት ነው በነገራችን ላይ አፍቅራው ሊሆን ይችላል። ለምን አፈቀረችው ደግሞ ማለት አንችልም። የሰው ልጅ እንዳልኳችሁ በመላመድ፣ አብሮ በመስራት፣ ነገሮችን በመነጋገር፣ የሆነ ችግር ቸግሯት ከሆነ በእንትን በማለት ነው ሁሉ ነገር እንትን የሚለው ማለት ነው። እና ግን አሁን የታየባት ቴዲዮን እንደምትወደው ነው የሆነ አክቷ ምናምን የሚታየው ማለት ነው። እና የምን ለምን ወደደችው ለምን አፈቀረችው ማለት ደግሞ አንችልም። ያርግላችሁ ያዝልቅላችሁ ነው የምለው እኔ ምንም ነገር ቢሆን ምንም ያዝልቅላችሁ ነው የምለው። እንግዲህ ግን ያው ልጅቷን አስደንግጣት አስደንብራት እንበል። ልጅቷ እንግዲህ ሰላም ልትላት እጇን ስዘረጋ እንዲህ እየቁጣ ነው፣ እንዲሁ ሰላም አባባሏ ራሱ በቁጣ ነው። እና ልጅቷን ከዛ ውጭ ብላ ጠርሙስ ስታነሳ ብድግ ብላ ሄደች እላችኋለሁ። አንዳንድ ጊዜ ብትወዱም ምንም የሰው ልጅ ከሰው ጋር ለምን አየሁት ማለት አይቻልም። በነገራችን ላይ ልትወደው ልታፈቅረው ትችላለች። ግን የኔ እስካልሆነ ድረስ ከማንም ጋር መሆን መብቱ ነው። ስንት የተከበርክ ሰው አይደለም ወይ? ለምን ታየህ ወንበር ስበህ ለምን አስቀመጥካት ማለት አትችይም። መብቱ ነው ከፈለገው ሰው ጋር ማለት ነው። ልጅቷ ደግሞ አድናቂ ነኝ ብላ ነው የመጣችው። እሱም አድናቆቱን እየገለጠላት ነው፣ እሷም አድናቆቷን እየገለጠች ነው። እኔ ይሄ ችግር አለው ብዬ አላስብም፣ እንደ ራሴ ማለት ነው፣ እንደ ራሴ አስተሳሰብ። እስኪ እናንተም ሀሳብ አስተያየታችሁን comment ላይ አድርጉ። ልትወደው ትችላለች። እንግዲህ ከቴዲ ጋር በስራ ምክንያት ከሆነ የሚገናኙት የተገናኙትም በስራ ምክንያት ነው ብሏል። ስለዚህ የዚህን ያክል የሚያደርግ ነገር ያለ አይመስለኝም በእኔ አስተሳሰብ ማለት ነው። እና ቲጂ ተረጋጊ፣ ረጋ ስትይ ነው የሚያምርብሽ። አንቺ የረጋ ወተት ቅቤ ይወጣዋል። እንደዚህ ቅል ቅል ብለን ልትወጂው ትችያለሽ፣ ልታፈቅረው ትችያለሽ። ግን እሱ ደግሞ ምንም የማያውቀው እስከሌለ ድረስ ከፈለገው ሰው ጋር መሆን አለበት። አንዳንዴ ሰውስ ምን ይለኛል፣ ሰውስ ለምን እንደዚህ እንትን ይለኛል ብለን ማሰብ አለብን ማለት ነው። እና የኔ ውድ ቤተሰቦች like፣ subscribe የምታደርጉኝ እጅግ አድርጌ ያመሰግናለሁ። የኔ ውድ ውድ ቤተሰቦች እናመሰግናለን። እግዚአብሔር ይስጥልኝ። እንዲሁም አሁን አዲስ የሚገቡ ለቤት subscribe፣ like እያደረጋችሁ አበረታቱኝ። እወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን እግዚአብሔር፣ ጦርነትን እሱ በኪነ ጥበቡ ያስቁምልን ብለን ሁላችን በጸሎት እንበርታ። ውድ ሀገሬ ልጆች ሁላችሁንም እወዳችኋለሁ።